እስከ ጀነት ነው ይላል። እኔ ያው አላልኩም፣ ይሄን comment ላይ ያየሁትን ነው እዚህ ጋር እያሳየኋችሁ ነው። እንደዚህ መባሉ ጥሩ አይደለም። ነገር ግን አርያም አቡ እንደሆነ አባይ ቲቪ ላይ ቀርበው እየተናገሩ ይገኛሉ።
አንተ ሙስሊም ነህ፣ አንቺ ክርስቲያን ነሽ። በክርስትና በኦርቶዶክስ ሃይማኖት መሰረት ደግሞ ወንድ ከሆነ በ40 ቀን፣ ሴት ከሆነች በ80 ቀን ክርስትና ትነሳ ይባላል። በሙስሊም ደግሞ ይሄኛው ስርዓት የለም። እንዴት ነው የምታጣርሱት? ፍቅራችሁ ከእናንተ ዘሎ ወደ ልጅ ሲመጣ በምን መልኩ ታራምዳችኋላችሁ ነው። አሁን የየራሳችሁ የየግላችሁ ሊሆን ይችል ይሆናል። ፍቅራችሁ የጋራችሁ ነው፣ እምነታችሁ የግላችሁ ነው። ግን ለሚመጣ ትውልድ ምንድን ነው የምንለው ነው። እሱ ላይ ያሳስባችሁበታል ነው ወይስ ፍቅራችሁ ብቻ ነው አሁን የሚያሳስባችሁ?
No፣ አይ ማለት በዚህ ልክ አይደለም። እንደ ቀልድ የሚታይ ነገር አይደለም። ፍቅራችን ሊያሳስበን አይገባም እና በደንብ ወስነናል። ብዙ ነገሮችን አውርተናል።
እስቲ ወሰናችሁትን ምን ወሰናችሁ? ለምሳሌ?
እነግርሻለሁ። ማለት በጣም ቸኮል።
ቸኮልኩ። እንደዚህ ልክ ልክ ንገረኝ።
ማለት እነኚህ ነገሮች እንደሚመጡ እናውቃለን፣ ይመጣሉ። Real ነው ማለት እኔና ፍቅር የሆነ ቦታ ላይ ሄደን የሆነ ቦታ ላይ pause ልናደርግ አይደለም። አሁን ላይ እነዚህን ነገሮች ሁሉ ለመጋፈጥ የሞከርነው። ቅድም እንደነገርኩሽ ነው፣ ብዙ ነገሮች እየመጣ
ለበትም ብቻ ነው። እኔ የምታወቀው ነፃነት በመስጠትና ተጭኜ ባለማውራት።
Yeah፣ ልክ ነሽ። በቃ አሁን
አልፈልግም ማውራት።
ልክ እንግዲህ በጣም ግርም ምን ያለኝ ሌላም prank ምናምን ብለው የራሳቸው YouTube channel አላቸው መሰለኝ። በአጭሩ የሆነ ቪዲዮ አይቼ ነበር። እስቲ ልጋብዛችሁ።
ለመጀመሪያ ጊዜ እናደርግን ምን ችግር አለ?
ምንድን ነው የምታደርገው?
እንዴ ምንድን ነው የሚያስቅሽ?
ኧረ ካሜራ።
በዚህ ማለት እንደዚህ ጊዜ ካሳለፍን በኋላ አሁን ማለት
ደግሞ ተነሱብኝ። ዛሬማ ፈርቻቸዋለሁ። Commentator ኦች ጸባይ ያላችሁ comment ከሆነ እኔ አላመጣም። ወደ 12 ትላልቅ ቻናል ነው፣ ከ100 በላይ፣ ከ200 በላይ፣ ከአብርሽና ከፍቅር በላይ subscribe ያላቸው ትላልቅ ቻናል ነው። አሁን የቀረው ነጃ ሚዲያ ነው። ገባችሁ? የቀረው ማለት ነው። ስለዚህ እሱን እንዳላመጣ ከፈለጋችሁ comment አትስደቡኝ። እኔ ሩታዬን ስወድ ፍቅርን አንድ ቀን እምኒያ ማንም ያቀኛል። ስህተት ካለ ሩታዬ ጋር ስህተት ካለ እናገራለሁ። አብርሽ ጋር ስህተት ካለ እናገራለሁ። እኔ serious ነኝ። ገባችሁ? እኔ እዚህ ጋር ለቻናል ብዬ ሳይሆን ለፈጣሪ ብዬ ነው የምሰራው ማለት ነው። እዚህ ጋር ስህተት ካየው ሩታና አብርሽ ላይ ዝም ያልኩበት ቀን የለም። ማንም ያቀኛል እኔን እምኒያ ማለት ነው። ገባችሁ? ግን ይህ ቻናል ያው የሌላ ሰው ቢሆንም ማለት ነው።
የሚመክራቸው ቤተሰብ የላቸውም እንዴ? ሙስሊሞችን እንዴት ነው ያደጉት? ማለት ምን አይነት አስተዳደግ ቢያድጉ ነው እንደዚህ? ቤተሰብ የላቸውም፣ ቤተሰቦቻቸው ሙስሊም አይደሉም። በጣም አጸያፊ፣ በጣም የሚደባብር ነገር ነው የምንሰማው። ሙስሊሞች የሚያሰድብ ነገር ነው እየሰማን ያለ ነው። Sensitive ነው። ሙስሊሞች ሆነን እንደዚህ አይነት ነገር ውስጥ መግባት፣ ሚዲያ ላይ መቅረብ አያስፈልግም። በቃ በጣም የሚያስጠላ ነገር ነው። እስልምና የሚያሰድብ ነው። እስልምና እንደዚህ አይነት ነገር ውስጥ የለበትም። እና ብዙ ጊዜ ሰዎቹ ላይ ይደነግጣሉ። Comment ላይ እንዴ በሙስሊም እንደዚህ ምናምን የሚሉ አሉ፣ ሙስሊም ያልሆኑ ሁላ ማለት ነው። እና እነዚህ ሰዎች
እኔ ደንግጫለሁ። ወላሂ ነው የምላችሁ። እኔ ሰለምቲ ነኝ።
ደግሞ አላህ ይላል በእስልምና ተጠቅሞ እንግዲህ እስልምናን እየሰደበ ነው ያለው፣ እያዋረደ ነው ያለው። ማለት አልተጋቡም። እሷ ካፊር ነች፣ እሱ ሙስሊም ነው። አብረው እንግዲህ የሚያደርጉትን ነገር አይታችኋል። አብረን እንተኛ እስከ ማለት ድረስ ነው የደረሰው እና አደብ ልትይዙ ይገባል። ሙስሊም ወንድሞቻችንም እህቶቻችንም፣ ወይ ደግሞ ራሳችሁን ችላችሁ እስልምናችሁን ሳታሳውቁ የሙስሊም ተግባር እየሰራችሁ ስላልሆነ ራሳችሁን ችላችሁ የምታደርጉትን ነገር አድርጉ ነው ብለው እኔ አላህ እንግዲህ ያስተካክላችሁ። በጣም ሚዲያ ላይ የምንሰማቸው ነገሮች ወንድና ሴቶችን በተመለከተ በተለይ በጣም ሀላል እየሆነ ነው ያለው።
አላህ ኢዳ ይስጣቸው።
ከካፊር ጋም ከሙስሊም ጋም ሳይጋቡ
አንቺ ክርስቲያን ነሽ። በክርስትና በኦርቶዶክስ
Sometimes ይሄን ነው የምታመጪው እንዳትሉኝ፣ ይኸውላችሁ ይኸውን ፍቅርና ፋውድን ለጥፈው ምን ብሎ ጽፈዋል? ልጁ ዝሙት ብሎ ለጥፈዋል። Okay እቤቱ ልግባ።
ነገር ነበረ። ምንድን ነው የዱርዬ ልጅ ዱርዬ ነው ይላል። እኔ ያው አላልኩም ይሄን።
አንተ ሙስሊም ነህ፣ አንቺ ክርስቲያን ነሽ። በክርስትና በኦርቶዶክስ ሃይማኖት መሰረት ደግሞ ወንድ ከሆነ በ40 ቀን፣ ሴት ከሆነች በ80 ቀን ክርስትና ትነሳ ይባላል። በሙስሊም ደግሞ ይሄኛው
እናድርግን ምን ችግር አለ?
ምንድን ነው የምታደርገው?
ኧረ ወላሂ አታውቂም።
ወላሂ።
የምታወቀው ነፃነት በመስጠትና ተጭኜ ባለማውራት።
Yeah፣ ልክ ነሽ። በቃ አሁን
አልፈልግም ማውራት።
ልክ እንግዲህ በጣም ግርም ምን ያለኝ ሌላም prank ምናምን ብለው የራሳቸው YouTube channel አላቸው መሰለኝ። በአጭሩ የሆነ ቪዲዮ አይቼ ነበር። እስቲ ልጋብዛችሁ።
እንዴ
ለመጀመሪያ ጊዜ እናድርግን ምን ችግር አለ?
ምንድን ነው የምታደርገው?
እንዴ ምንድን ነው የሚያስቅሽ?
ኧረ ካሜራ
ቢያድጉ ነው እንደዚህ? ቤተሰብ የላቸውም። ቤተሰቦቻቸው ሙስሊም አይደሉም። በጣም አጸያፊ፣ በጣም የሚደባብር ነገር ነው የምንሰማው። ሙስሊሞች የሚያሰድብ ነገር ነው እየሰማን ያለ ነው። Sensitive ነው። ሙስሊሞች ሆነን እንደዚህ አይነት ነገር ውስጥ መግባት፣ ሚዲያ ላይ መቅረብ አያስፈልግም። በቃ በጣም የሚያስጠላ ነገር ነው። እስልምና የሚያሰድብ ነው። እስልምና እንደዚህ አይነት ነገር
እያመጣሽ ነው ስማቸውን ለማጥፋት ነው እንዳትሉኝ ውዶች የምወዳችሁ። እኔ ከዚህ በፊት wrong ካየው እኔ ነግሬያቸዋለሁ። ሩታዬን በሩታ አልደራደርም። ስህተት ካየው ግን እኔ ዝም አልልም። ሩታንም አብርሽንም ስህተት ካየው ከበፊቱንም አብርሽ ሩታዬን ካስለቀሰ እናገራለሁ። Reality ው ነው የምነግራችሁ። ለዛውም ሰው guest ላይ ወጥቼ ነው የምናገረው። ሁሉም ያውቁኛል። አንደኛ ባህሬ ወላዋይ አይደለም። ሩታዬን ስወድ የሩታ ጓደኞች ቢሰድቡኝ እኔ ሩታዬ ሩታዬ ነኝ። አራት ነጥብ። ፍቅርን አልጠላትም። ፍቅርን እንዳልከታተል ያደረገኝ ማን ነው? Commentator ኦች ማለት ነው። እዚህ ጋ እኔ ማስተላልፈው ሲያጌን ውዶቼ፣ በእኔ እናት ልዩ ቻናል የእኔ አይደለም ግን እኔ የማስተላልፍበት ሳስተላልፍ ድምፄን እየሰማችሁ ነው። ሩታዬን ስወድ ፍቅርን እየተሳደብኩ አይደለሁም። ስለዚህ comment ላይ መጥፎ ነገር አትጻፉ፣ ወደ መጥፎ ነገር አትገፋፉኝ ማለት ነው። You understand everybody guys፣ respect የሚባል ነገር አለ። እኔ ብዙዎቻችሁ ላታውቁኝ ትችላላችሁ። እኔ ቻናል ላይ የቆየው ነኝ፣ አዲስ አይደለሁም። በዚህኛው ቻናል ያው አዲስ ስለሆነ ነው። ኦሙኒያን በጣም ብዙ ሰው ነው የሚያውቀው። ገባችሁ? ከ5 ዓመት በላይ ነው። ግን ምንድን ነው ውዶች፣ እኔ እዚህ ጋር ሰው አከብራለሁ። ሩታዬን ወዳታለሁ። በሩታዬ አልደራደርም። ፍቅርን ያልሳደብም። For what ምን አገባኝ፣ እህቴ ናት። እንደዚሁም ፋውድንም ይመስለኝን ግን እናገራለሁ። እታች ይሆናል ማንኛውንም ሰው ለማሳቅ ምናምን እና thank you ነው። አሁን እዚህ ላይ በጣም እየተናገሩ ነው ስለ ፋውድ። እዚህ ጋር ይሄ ቻናል እኔ አንድ አሁን ለምሳሌ ሩታን ስወድ ሩታን በ10 ደቂቃ ካየው ነው ቪዲዮ ስሰራ፣ በቃ ስትናፍቀኝ ካየዋት ነው ስትለቅ። ከዛን በኋላ እዞራለሁ ትላልቅ ቻናል ላይ ራሴን አይምሮዬን ለማዳበር፣ ገባችሁ? ትላልቅ ከኔ የተሻለ ቻናል ላይ እየሄድኳ ያለው አንዳንድ ነገር ትምህርት እከታተላለሁ። በዛ ሰዓት ደግሞ እንደዚህ አይነት ወሬዎች ሲመጡ ቻናል ላይ እጭናለሁ። በቃ ታዳምጡ እንትን ትላላችሁ፣ ትሰሙታላችሁ። እናንተም ዞሮ ዞሮ እያላችሁ አንዳንድ ነገር ማዳመጥ። እኔ ብዙ ነገር ሰላም አለይኩም ማለት እፈራ ነበር ብያቸዋለሁ። ሚዲያ ከመጠቀሜ ግን በራሴ confidence በራሴ የምፈልገውን ነገር በ interest በ confidence ማውራት ጀመርኩ። So አንዳንዴ እንዳትበሳጩብኝ፣ ከየት ነው የምታመጪው አትበሉ። You are listen everybody guys፣ አዳምጡት እዚህ ጋር።
ችን ተጭነሽ ባታስወሪኝ ደስ ይለኛል።
አይ የተጫንኳችሁ አይደለም። ያው እኔ ጋር መምጣታችሁ ካልቀረ መወራት ያለበትን ብቻ ነው። እኔ የምታወቀው ነፃነት በመስጠትና ተጭኜ ባለማውራት።
ያ ልክ ነሽ። በቃ አሁን
አልፈልግም ማውራት
አዎ ልክ
እንግዲህ በጣም ግርም ምን ያለኝ ሌላም prank ምናምን ብለው የራሳቸው YouTube channel አላቸው መሰለኝ። በአጭሩ የሆነ ቪዲዮ አይቼ ነበር። እስቲ ልጋብዛችሁ።
እንዴ
ለመጀመሪያ ጊዜ እናድርግን ምን ችግር አለ?
ምንድን ነው የምታደርገው?
እንዴ ምንድን ነው የሚያስቅሽ?
ኧረ ካሜራ
በዚህ ማለት እንደዚህ ጊዜ ካሳለፍን በኋላ አሁን ማለት ልንወጣ ነው የምር።
እና እንዴ ቡታጀራ ሳይመሽብክ እኔ ደግሞ ነገ እመጣለሁ።
እንዴ እዚህ
ቆይ ካሜራ ደቅኖ እንደዚህ ይባላል እንዴ?
አጫቂ እኔ ማለት ካሜራማን እንደውም በዚህ ይውጣና በቃ
ቀልድህ እንደሆነ አውቃለሁ።
እንዴ ምንም ቀልድ የለም። እኔ የምሬን ነው። እኔ ማለት
እንዴ
እስቲ ወላሂ በል።
እንዴ ያምሻል እንዴ አንቺ?
እንዴ
እኮ አትበላቸው።
እንዴ ምን ያደርጋሉ? ያማታል እንዴ አንቺ ስነ ስርዓት ይኖርሻል።
ፍቅር ወላሂ እንበል አለች።
የምርህን ነው?
ፍቅር ይደብርሻል እንዴ?
ምን አቤት
ፍቅረኛሽ ፍቅረኛሽ እኮ ነው።
ይደብርሻል ማለት አንተ ፍቅረኛ እኮ
እንዴ ያማታል እንዴ? ፍቅረኛ እኮ ፍቅረኛ የሚያደርገውን ነገር እናደርጋለን።
አንድ ማይጠበቅ ነው። እነዚህ ሰዎች አልተጋቡም፣ እነዚህ ልጆች አልተጋቡም። የሚመክራቸው ቤተሰብ የላቸውም እንዴ? ሙስሊሞችን እንዴት ነው ያደጉት? ማለት ምን አይነት አስተዳደግ ቢያድጉ ነው እንደዚህ? ቤተሰብ የላቸውም፣ ቤተሰቦቻቸው ሙስሊም አይደሉም። በጣም አጸያፊ፣ በጣም የሚደባብር ነገር ነው የምንሰማው። ሙስሊሞች የሚያሰድብ ነገር ነው እየሰማን ያለ ነው። Sensitive ነው። ሙስሊሞች ሆነን እንደዚህ አይነት ነገር ውስጥ መግባት፣ ሚዲያ ላይ መቅረብ አያስፈልግም። በቃ በጣም የሚያስጠላ ነገር ነው። እስልምና የሚያሰድብ ነው። እስልምና እንደዚህ አይነት ነገር ውስጥ የለበትም እና ብዙ ጊዜ ሰዎቹን ላይ ይደነግጣሉ።
እና በጣም ነው ያዘነው፣ በጣም ነው የገረመው። አንዳንዴ ይህን ያክል አልገነነም ነበር reality ው ግን ያው አባይ ቲቪ ላይ በመቅረባቸው እህታችን ወንድማችን ነው እንግዲህ ምለው ማለት ነው። እንዳትጠምዱኝ እኔ በጣም እየፈራሁ ነው ውዶቼ፣ በ comment ለመሰላችሁ እኔ ኦምኒያ እንደ ሌላ ሴት አይደለሁም ውዶቼ። ብዙ ቻናል ነው ያለኝ፣ መጥፎ መጥፎ ነገር ነው የማደርገው ማለት ነው። እና እኔን መጥፎ ነገር ውስጥ እንድገባ አታድርጉኝ። እኔ ሩታዬን ስወድ ሳያጊን ፍቅርን እኔ አልጠላም ከበፊቱ ማለት ነው። እኔን የሚያውቀኝ ጠይቁኝ። ማናቱም ነው ያበሉ ቲክቶክ ላይ ሄዳችሁ ያውቁኛል። እኔ ፍቅርን አልጠላም፣ ጠልቼም ተሳድቤም አላውቅም፣ ስድብም አልወድም ማለት ነው። ገባችሁ ውዶቼ የምወዳችሁ። ስለዚህ የፍቅር ጓደኞች ዛሬም ድምፁ የምትሰሙት በጣም take care ነው። እኔ አንዳንድ ነገር ዩቲዩብን ስመለከት አንዳንድ ቻናል ላይ ሲሄድ የሚገርም ነገር ነው። ስለ ሃይማኖት ጉዳይ ስለሆነ ሁሉም ተነጋግረውበታል፣ ሁሉም ተነስተዋል። ስለዚህ ቻናሌ ላይ ምን ልጫንላችሁ? ስለዚህ በክፉ እንዳታስቡት የምወዳችሁ ማለት ነው። እኔ በክብር የምጠይቃችሁ ለምንድን ነው? እናንተ እኔ ከተሳደባችሁ መወስደውን እርምጃ እኔ ስለማቅ ነው። እሺ ውዶቼ፣ እወዳችኋለሁ፣ አከብራችኋለሁ። የፍቅር ጓደኞች ማለት ነው። እኔ comment ላይ አትሰዳደቡ። አንደኛ ነገር ይህ እናት ልዩና ቻናል ላይ ስድብ የለም። Okay። ለማንኛውም ነፍ ነው ያለው ከሆነ ወደ 9 ቻናል ውስጥ ነው ያየሁት። ግን አሁን አንቺ ምናምን ብለው ስለተሳደቡ ነው part one part two ማመጣላቸው ማለት ነው። ቤተሰብ
ነው። እነዚህ ሰዎች አልተጋቡም፣ እነዚህ ልጆች አልተጋቡም። የሚመክራቸው ቤተሰብ የላቸውም እንዴ? ሙስሊሞችን እንዴት ነው ያደጉት? ማለት ምን አይነት አስተዳደግ ቢያድጉ ነው እንደዚህ? ቤተሰብ የላቸውም፣ ቤተሰቦቻቸው ሙስሊም አይደሉም። በጣም አጸያፊ፣ በጣም የሚደባብር ነገር ነው የምንሰማው። ሙስሊሞች የሚያሰድብ ነገር ነው እየሰማን ያለ ነው። Sensitive ነው። ሙስሊሞች ሆነን እንደዚህ አይነት ነገር ውስጥ መግባት፣ ሚዲያ ላይ መቅረብ አያስፈልግም። በቃ በጣም የሚያስጠላ ነገር ነው። እስልምና የሚያሰድብ ነው። እስልምና እንደዚህ አይነት ነገር ውስጥ የለበትም። እና ብዙ ጊዜ ሰዎቹ ላይ ይደነግጣሉ። Comment ላይ እንዴ በሙስሊም እንደዚህ ምናምን።
ውዶቼ ማለት ነው። እዚህ ጋር ደግሞ ፍቅርንም ስትወዱ አንደኛ እራሳችሁን ውደዱ ውዶቼ፣ የምወዳችሁ ሁሌ ነቃ በሉ። ለመሰላችሁ አሁን እንትን group ከፍታችሁ እኔ ደጋፊ የኔ ደጋፊ፣ እኔ ሩታዬን ወዳታለሁ ሁሌ በእሷ አልደራደርም። Reality ውን ነው። ግን ምንድን ነው የሩታዬ ጓደኞች ደግሞ ከፍቅር ጓደኞች ጋር በ comment ስለሚሰዳደቡ ነው እንጂ ሩታን የሚሳደብ ቲክቶክ ላይ እኔ መድኃኒታቸው ነበርኩ። እኔ በፎቶ መዘቅዘቅ ምናምን እኔ አላውቅም፣ comment መሰዳደብ አላውቅም። ኢትዮጵያ፣ ሳውዲ፣ ዱባይ ካሉ ሩታዬንና አብርሽን ለሚናገር እኔ መድኃኒት ሆን ነበር። ግን ምንድን ነው የሩታዬ family ዎች ራሱ ጓደኞቿ ማለት ነው ወዳጆቿ ይሰዳደባሉ። ገባችሁ? ፍቅርን ይሳደባሉ፣ ፍቅርን ይዘቀዝቃሉ፣ የፍቅር እናትን ይሳደባሉ። ስለዚህ እኛ ሩታዬ መከላከል ራሱ አልቻልንም። እሱ እንዳለ ሆኖ ውዶቼ የምወዳችሁ ማለት ነው። እዚህ ጋር ውዶቼ የምወዳችሁ ምለው ምንድነው ማናችሁም እንዳትሳደቡ ነው። እኔ ቻናል ላይ take care ሁኑ፣ ወደ ራሳችሁ ተመለሱ። የፍቅር ጓደኞች ማለት ነው። ፍቅርን ውደዷት፣ ደግፏት። ግን እስቲ አስቡት እናንተ የወንድ እኔ ለምሳሌ እኔ አላውቅም፣ እኔ እንደዚህ አልጋ ላይ ሆኖ ራሱ ለብር ተብሎ እኔ አላውቅም እንደዚህ አይነት ቪዲዮ ሲሰራ በሁለት ሃይማኖት ሆነው ማለት ነው። አንደኛ ነገር መሸሸግ ነው ያለባቸው። እኔ ብሆንስ ብላችሁ ነው ማሰብ ያለባችሁ። እዚህ ጋር ኦምኒያ ፍቅርን አጠላም፣ ግን ይሄኛው act እኔ ብሆን ብላችሁ ነው ማሰብ ያለባችሁ። በለው ይሁን ፍቅር ይቀድማል፣ በኋላ ይጋባሉ፣ በኋላ የሚባል ነገር የለም። ሁለቱም በአንድ ሃይማኖት መጠቃለል፣ አራት ነጥብ። ለምን መቼ እንደምንሞት አይታወቅምና ሁላችንም እኮ አጥፊ ነን ውዶች የምወዳችሁ። እዚህ ጋር ሙስሊም እኛ ስለ ሰው ወንጀል አውሮ አልተባልንም። ይገባችኋል? ግን ይሄ ሚዲያውን ያነቃነቀው ለምንድን ነው? የእምነት ጉዳይ ስለሆነ ነው። ገባችሁ? ሁለቱም ፋውድ እና ፍቅር በአንድ ሃይማኖት ሆነው ውሸት ቢያወሩ፣ የፈለጉትን ቪዲዮ ቢሰሩ፣ prank ቢያደርጉ ችግር የለውም። ገባችሁ? በአንድ ሃይማኖት ቢሆን ችግር የለም። ለምን የእነሱን ወንጀል እኛ ማጠብ የለብንም። ከመሰለን ብናወራ እስልምና አይፈቅድም። እኔ ስለ ፋውድ እና ስለ ፍቅር ድራማ ቢሰሩ፣ ልጅ ቢኖራት ምን ቢኖራት ይሄ እኔ አይመለከተኝም። የፍቅርን ወንጀል እኔ ማጠብ የለብኝም። ገባችሁ? ዲነ እስላም እንደዛ ነው የሚያስተምረው። እኛ ግን ንጹህ አይደለንም። እኛ ስለ አንዱ እያወራን ነው፣ ይሄ ድራማ ነው፣ ይሄ እንዲህ ነው እያልን ነው። ገባችሁ? እኛ ንጹህ አይደለንም። ግን አስቡ but እዚህ ጋር ዲን እስላም መሰደብ የለበትም በፋውድ የተነሳ፣ ገባችሁ? ይሄ ነገር ሁሉንም አስቆጥቷል። አማርኛውን ጠፋብኝ። I'm forget Amharic language by the way ተኝቼ ነው ማወራላችሁ። እና እዚህ ጋር ሳይ አዳምጡ። የፍቅር ጓደኞች እኔ ደጋግሜ ማውራ እንዳትሳደቡ ነው። እኔ ቻናል ላይ እዚህ ጋር take care የምትሆኑት ምንድን ነው? እዚህ ጋር ስለ ሃይማኖት ጉዳይ ነው ወዶች የምወዳችሁ፣ የሃይማኖት ጉዳይ ስለሆነ ነው እንጂ ፋውድና ፍቅር በአንድ ሃይማኖት ሆነው ውሸቱንም የባጡንም የቆጡንም ቢመጻደቁ ቢዘባርቁ መብታቸው ነው። ገባችሁ? እና ወደ ራሳችሁ ተመለሱ። እኔ ብሆን ሁለት ሃይማኖት ሆኜ ለቤተሰብ ክብር ራሱ በጣም ነው የሚያሳፍሩ። እኔ አላቅም። አንዳንዴ አስተዳደግ ነው እንዲ እላለሁ። እኔ by the way እኛ እንደነገርኳቸው እኛ የከተማ ልጆች ነን። Reality ውን ነው የምነግራችሁ። እንደውም ከቡታጅራ የበለጠ ከተማ ውስጥ ነኝ ያለሁት። Reality ውን ነው፣ ግን የቡታጅራ ልጅ ነው ባለቤቴ ማለት ነው። ፍቅር ናቸው። ዋና ከተማ ገጠርነቱ ሳይሆን አስተዳደግ አይነት አለው። ስደት ከመጣን ማግባትም የተጨማለቅ ነው ማለት ነው። ግን በቤተሰብ ቁጥጥር ላይ ሆነን እንዲህ እስላምና ክርስቲያን እንዴ እኔ አላቅም። እና አንዳንዴ ያው ሃይማኖቱ እንዲስተካከል እንፈልጋለን። ሳያገኝ እንዴ ፋውድ ራሱ በጣም እንዴ ትላልቅ ሚዲያ እኮ በቃ ተንጫጩ። ያው የላቸው የፍቅር ጓደኞች ሰድቡኝና ወላሂ እኔ እየፈራው ነው። ለምንድን ነው የምፈራው? ስድባችሁን ሳይሆን እኔ መወስድባችሁን እርምጃ ማለት ነው። ፍቅርን ፋውድ የምትወዱ ከሆነ እኔ እንዳትሳደቡ፣ እኔ አልሳደብም።
ወይም ይሄ ልጅ እንግዲህ ወላሂ ይላል፣ በእስልምና ተጠቅሞ እንግዲህ እስልምናን እየሰደበ ነው ያለው፣ እያዋረደ ነው ያለው። ማለት አልተጋቡም። እሷ ካፊር ነች፣ እሱ ሙስሊም ነው። አብረው እንግዲህ የሚያደርጉትን ነገር አይታችኋል። አብረን እንተኛ እስከ ማለት ድረስ ነው የደረሰው እና አደብ ልትይዙ ይገባል። ሙስሊም ወንድሞቻችንም እህቶቻችንም፣ ወይ ደግሞ ራሳችሁን ችላችሁ እስልምናችሁን ሳታሳውቁ የሙስሊም ተግባር እየሰራችሁ ስላልሆነ ራሳችሁን ችላችሁ የምታደርጉትን ነገር አድርጉ ነው ብለው እኔ። አላህ እንግዲህ ያስተካክላችሁ። በጣም ሚዲያ ላይ የምንሰማቸው ነገሮች ወንድና ሴቶችን በተመለከተ በተለይ በጣም ሀላል እየሆነ ነው ያለው። ከካፊር ጋም ከሙስሊም ጋም ሳይጋቡ ኒካ ሳይደረግ በጣም ብዙ የሚያስጠላ ነገር እናያለን። እስቲ የእናንተን ሀሳብ comment ላይ አሳውቁኝ። ወደ ቀጣይ ቪዲዮ እንሄዳለን እንግዲህ።